የምስራቅ አፍሪካ ተጠባባቂ ኃይል የጋራ ስልጠናቸውን ዛሬ በኢትዮጵያ ፖሊስ ዩኒቨርሲቲ ጀምረዋል። አባል ሀገራቱ በቀጠናው የጋራ ልማትና ሰላም ላይ ባላቸው የጋራ ፍላጎት ሰላምን በማስከበር ዘርፍ የየራሳቸው የኃይል አቅርቦት፣ ይህንን የጋራ ኃይል ደግሞ በአቅምና በእውቀት አሳድጎ ለተልዕኮ ማዘጋጀት ይቻል ዘንዳ የጋራ ስልጠናዎች ወሳኝ ናቸው። ከስልጠናው በኋላ ማንኛውም ኃይል ዝግጁ መሆኑን ማረጋገጥ የሚያስችል አቅምን መፍጠር የሚያስችል ነው የሚሉት የምስራቅ አፍሪካ አባል ሀገራት ተጠባባቂ ኃይል ዋና ዳይሬክተር ብርጋዴር ጄኔራል ጌታቸው ሽፈራውም ለዚህ ነው።
ይህ ስልጠና አደረግን ማለት በማንኛውም ጊዜ የአፍሪካ ህብረትና የምስራቅ አፍሪካ መሪዎች ከወሰኑ እና ግዳጅ ከተሰጠው ወደ ግዳጅ ቀጠናው ለመሰማራት የሚያስችል ኃይል ፈጥረናል ማለት ነው። ስለዚህ ይህ ስልጠና ለእንደዚህ አይነቱ ነገር በጣም ከፍተኛ ጥቅም አለው።
ተጠባባቂ ኃይሉ ወደ ተልዕኮ ከመሰማራቱ በፊት ማወቅ ያለበትን የሰላም ማስከበር የግዳጅ አወጣጥና ሕዝብን በምን መልኩ ይይዛል የሚለውን ለማወቅ የሚያስችል ስልጠና እንደሆነም የሚያነሱት ዋና ዳይሬክተሩ፣ በመጨረሻም ግዳጁን በሙያዊ ኃላፊነት መወጣት የሚያስችል ኃይል ለማፍራትም እንደሚረዳ ጠቁመዋል።
ከዚህ ስልጠና በኋላ ሁሉም ሰው ብቃት ያለው፣ professionally ግዳጁን በብቃት የሚወጣ ኃይል ሆኖ እንዲወጣ የሚያደርግና ለእኛ ደግሞ ሁል ጊዜ ዝግጁ የሆነ ኃይል እንዲኖረን ያደርጋል። ለምስራቅ አፍሪካ ሰላምና ደህንነት ዋስትና ሆኖ በማገልገልም ትልቅ ቦታ አለው ብዬ ነው የማስበው።
ስልጠናውን የሚሰጠው የኢትዮጵያ ፖሊስ ዩኒቨርሲቲ ፕሬዚዳንት ምክትል ኮሚሽነር መስፍን አበበ በበኩላቸው፣ ዩኒቨርሲቲው ይህንን የመሰለ ስልጠና መስጠቱ ሀገራዊ ጠቀሜታን ከማግኘት አንጻር ሲለካ ትልቅ እንደሆነ ያነሳሉ። ለዚህ ደግሞ በስልጠናው የሚሳተፉት አካላት ዓለም አቀፍና የምስራቅ አፍሪካ ብዙ ልምድ ያላቸው አካላት መኖራቸው ነው ይላሉ።
East Africa ም ከተለያዩ ሀገራት trainees as well as trainers አሉበት። እነዚህ trainers በተለያየ የ global training experience ያላቸው፣ በዚህ በፖሊስ mission ተመሳሳይ ልምድ ያላቸው ናቸውና ልምዶቻቸውን share ያደርጉናል። So የእኛ መምህራን፣ የእኛ ተሳታፊዎች፣ የእኛ አስተባባሪዎች በዚህ ስልጠና ውስጥ ብዙ ልምዶችን ያገኛሉ። እውቀቱንም retain እናደርጋለን።
ስልጠናው የሚሰጠው ቅድመ ሰላም ማስከበር ስምሪት እንደሆነ የሚያነሱት የዩኒቨርሲቲው ስልጠና ምክትል ፕሬዚዳንት ምክትል ኮሚሽነር ጋሹ አለማየሁ፣ በአጠቃላይ በስልጠናው 47 ሰዎች እንደሚሳተፉ ነግረውናል።
በስልጠናው ውስጥ ወደ 47 ተሳታፊዎች አሉ። ከዚህ ውስጥ ወደ 27 የሚሆኑት ከኢጋድ ወይም ከ East Africa የሚመጡ ናቸው። በተለይ ከሲሸልስ እና ከሱዳን በስተቀር ሌሎቹ ተሳትፈዋል። 27 የሚሆኑት ከጎረቤት ሀገሮች የመጡ ናቸው። 20 የሚሆኑት ደግሞ ከራሳችን ከፌዴራል ፖሊስ የተመለመሉ ናቸው። በአጠቃላይ 47 ፖሊስ መኮንኖች ሲሆኑ ለ13 ተከታታይ ቀናት ስልጠናውን የሚወስዱ ይሆናል።
ለቀጣይ 13 ቀናት በሚካሄደው ስልጠና መክፈቻ መርሃ ግብር ላይ የፌዴራል ፖሊስ ኮሚሽን ኮሚሽነር ደመላሽ ገብረ ሚካኤል፣ የአባል ሀገራቱ ተወካይ ከፍተኛ መኮንኖችና ተጋባዥ እንግዶች ተሳትፈዋል። በስልጠናውም የንድፈ ሀሳብና የተግባር የጋራ ስልጠናዎች እንደሚኖሩም ተጠቁሟል።